قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ከዚህ ሐዲስ የምናገኘው ጠቃሚ ነጥብ አንደኛ انقطاع الهجرة من مكة إلى المدينة عفوا إلى غيرها። ሂጅራ የሚባል ነገር ከመካ ወደ ሌላ አካባቢ ከመካ ወጥቶ ሂጅራ ማድረግ የተቋረጠ መሆኑን እንረዳለን። لأنها ولله الحمد بلاد إسلام፣ ምክንያቱም በአላህ ምስጋና የኢስላም አገር ሆናለችና ማለት ነው። መካ እስላማዊ አገር ስለሆነች ከዛ ከመካ ወደ ሌላ ይወጣል፣ ማነው ወደ መካ ይመጣል እንጂ ከመካ አይወጣም ማለት ነው። ናም አማ الهجرة من غيرها ከመካ ውጭ ካሉ አገሮች ሂጅራ ማድረግ ግን ከመካ ሌላ ካሉ አገሮች ሂጅራ ማድረግ ግን فهي باقية እሷ እስከ መጨረሻው ድረስ ትቀጥላለች ማለት ነው። ከመካ ሌላ ካሉ አገሮች ሂጅራ ማድረግ እንደ ቦታውና እንደ ሁኔታው ዘላቂ ይሆናል፣ አይቆምም ማለት ነው። የቆመው ምንድነው? እሱ ከመካ ተነስቶ ወደ መዲና ሊሆን ይችላል፣ ወደ ሌላ አካባቢ መሰደድ የተከለከለ ነው። ምክንያቱም ካሁን በኋላ ሂጅራ የለም ከመካ። فهي باقية من كل بلد لا يقيم الإنسان فيه دينه። ስለዚህ ሂጅራ ዘላቂና ዘውታሪ ይሆናል ከሁሉም አገር። አንድ ሰው እዛ አገር ላይ በሚኖርበት ጊዜ ዲኑን በትክክለኛው መንገድ ተግባራዊ ማድረግ የማይችልበት ደረጃ ላይ የደረሰባቸው ቦታዎች ካሉ ከዛ ተነስቶ ሂጅራ ማድረግ ግን ቀጣይ ነው ማለት ነው። ثانيا ሁለተኛ أن الجهاد باق ጂሃድም እንደዚሁ ዘውታሪና ዘላቂ ነው። ዋጅቡን عند وجوده ይህ ስርዓቱና ደንቡን ጠብቆ በተገኘ ሰዓት ዋጅብ ይሆናል። ወንየቱሁ عند عدمه በሌለ ጊዜ ደግሞ ንያ ማድረግ ዋጅብ ነው ማለት ነው። በማንኛውም ወቅት ላይ እስላማዊ መሪ መጥቶ ዝመቱ ካለ መዝመት ግዴታ ነው። ካለ ለመዝመት ዝግጁ መሆን፣ ከሌለ ደግሞ በማንኛውም ወቅት ላይ ቢፈጠር ዝግጁ መሆን ማለት ነው፣ ንያ ማድረግ። ወከዛሊከ النية الصالحة ልክ እንደዚሁ መልካም ንያም ركن أساسي في قبول الأعمال እያንዳንዱ ስራ ተቀባይነት እንዲኖረው መሰረታዊ የሆነ ማዕዘን የሚባለው ምንድነው? ንያ ነው። ንያ ወዐለይሃ المدار እንደዚሁም የአንድ ስራ መስፈርቱ የአንድ ስራ ዋናው ምህዋሩ የሚዞርበት እሱ ነውና ማለት ነው። ثالثا ሶስተኛ قوله وإذا استنفرتم فانفروا ዝመቱ ከተባላችሁ ዝመቱ የሚለው አይ إذا طلبتم للجهاد ለጂሃድ በተጠራችሁ ጊዜ فأجيبوا መልስ ስጡ። ይህንን የሚያደርገው ማን ነው? ማንም መንገደኛ ሳይሆን እኔ ከዛሬ ጀምሮ የሙስሊሞች አሚር ነኝ ብሎ የሚፎክር ሳይሆን በመሰረቱ የሙስሊሞች መሪ መሆኑ የታወቀ ሰው ነው ይህንን ሊያውጅ የሚችለው ማለት ነው እንጂ ሌላ ተራ ሰው ዝም ብሎ ተነስቶ ትንሽ ቅር ስላለው ስለከፋው ስለተቆጣ ብቻ እየተነሳ አዋጅ የሚልበት ምንም ምክንያት የለም ማለት ነው። ስለዚህ ወኢዘ እስቱንፊርቱም ፈንፊሩ ዝመቱ ሲባል ይሄን የሚለው መሪዎቹ ናቸው ማለት ነው። ይሄንን የሚለው መሪዎቹ ናቸው። አንዳንዱ ተነስቶ በሞቅታ ተነስ ተነስ ምን ትጠብቃለህ እያለ ሰውን ለእልቂት የሚዳርግ የሆነ ሰው ይህ እስልምና የሚቀበለው ተግባር አይደለም። ናም። أي إذا طلبتم للجهاد فأجيبوا ففيه وجوب النفر من المسلم إذا طلبه الإمام لقتال عدو. نعم ይሄ ነው ማለት ነው። ففيه وجوب النفر من المسلم በዚህ ውስጥ ከሙስሊም የሚጠበቀው ምንድነው? እሱ መዝመት ነው። إذا طلبه الإمام የሙስሊሙ መሪ ከፈለገው ጥያቄ ካቀረበለት ለቂታል عدو ጠላትን ለመጋደል إما بتنفير عام ወይ ጥቅል የሆነ ቅስቀሳ አድርጎ ሊያነሳሳ ይችላል። أو تعيين ወይም ደግሞ በተናጠል እገሌ እገሌ እያለ ለዘመቻ ዝግጁ መሆን ያለባቸውን ሰዎች ሊያውጅ ይችላል። በሁለቱም አይነት case ዝግጁ መሆን የሙስሊም አንዱ ኃላፊነት ነው ማለት ነው። إما بتنفير عام أو تعيين فمن عينه الإمام خرج የሙስሊም መሪ የሆነ ሙስሊም መሪ አገር የሚያስተዳድር የሆነ ጥሪ ካቀረበለትና በተናጠል አንተ መዝመት አለብህ ተብሎ መልእክት ከመጣበት ተቀብሎ ያንን ተግባራዊ ማድረግ ይጠበቅበታል ማለት ነው። رابعا አራተኛ تحريم القتال في مكة በመካ ውስጥ መጋደል የሚባል ነገር የለም። فلا يحل لأحد إلى يوم القيامة እስከ ቅያማ ቀን ድረስ ለማንም ሐላል አይሆንም የሚለውን ተምረናል ከሐዲስ ነው። خامسا أن حلها للنبي صلى الله عليه وسلم خاصة من خصائصه ለነብይ صلى الله عليه وسلم ሐላል የሆነችባት ሐላል የሆነችላቸው ወቅት خاصة ልዩና ንጥል ነው ማለት ነው። من خصائصه ከሳቸው ነጥሎ ነብዩን صلى الله عليه وسلم ከሚነጥላቸው ጉዳይ ነው። وأنها أحلت له ساعة እሷ ለነብዩ صلى الله عليه وسلم የተወሰነች ሰዓት ላይ ሐላል ሆናለች። ثم عادت حرمتها كما كانت እንደነበረች ሐራምነቷ ክብር ያላት መሆኗ ተመልሷል። منذ خلقت السماوات والأرض ሰማያትና ምድር ከተፈጠሩበት ጊዜ አንስቶ ማለት ነው። سادسا تحريم قطع الشوك في حرمها በመካ ክልል ውስጥ በሐረም ውስጥ ያለ ማንኛውንም እሾሃማ የሆነ ነገር መንቀል መቁረጥ አይቻልም። وتحريم قطع الشجر ዛፍን መቁረጥ አይቻልም። الذي ليس فيه شوك من باب أولى ሾክ የሌለው ንጹህ የሆነ ዛፍም ሆነ ቅጠልን መቆራረጥ ግን ደግሞ የባሰ ነው ወንጀልነቱ ማለት ነው። وكذلك الكلأ ሳርም ሲሆን እንደዚሁ ነው። سابعا تحريم تنفير صيده የመካ የአደን እንስሳዎችን ማስደንበርም ሐራም ነው፣ የተከለከለ ነው። وحبسه وقتله أشد እሱን ማገቱና መግደሉ ደግሞ የከፋ ነው ከዛ ማለት ነው። نعم وقتل وحبسه وقتله أشد حرمة ማገት መግደል ሐራምነቱ የከፋ ይሆናል بطريق الأولى። والصيد የሚባለው አደን የሚባለው هو الحيوان المأكول የሚበላ እንስሳ ነው። المتوحش أصلا በተፈጥሮ ከሰዎች ጋር የማይቀላቀል የሆነ አውሬ ማለት ነው። ወይም ደግሞ የዱር አራዊት።
በዱር ውስጥ የሚኖሩ ደን ውስጥ የሚኖሩ እንስሳዎች ማለት ነው። ስጋቸው የሚበላ። والصيد هو الحيوان المأكول المتوحش أصلا። متوحش ማለት ከሰዎች ጋር የማይቀላቀል ማለት ነው። ብቸኝነትን ጫካ ውስጥ መኖርን የሚመርጥ የሆነ ነገር ግን ስጋው የሚበላ የሆነ ነው። ثامنا تحريم أخذ اللقطة أو اللقطة فيها። ወድቆ የተገኘን ነገር መካ ላይ ሆኖ ወድቆ የተገኘን ነገር ማንሳት ሐራም መሆኑን إلا لمن أخذها ليعرفها دائما ሊያስተዋውቅ ፈልጎ በየጊዜው ማለት ነው። የተመደበለት ጊዜ እስከሚያልቅ ድረስ ሊያስተዋውቅ የፈለገ ሰው ካልሆነ በስተቀር ከመካ የወደቁ ነገሮችን ማንሳት አይቻልም። ለሐጅም ሄደ ለዚያራም ሄደ ለማንኛውም ማለት ነው። تاسعا استثناء الإذخر ኢዝኺር ተነጥሎ መውጣቱን من الكلأ ከሳሮች መካከል ጠጅ ሳር የተነጠለ መሆኑን እናያለን። للحاجة الشديدة إليها በጣም ለብርቱ ጉዳይ ስለሚፈለግ ማለት ነው። فيجوز أخذه رطبا أو يابسا እርጥብም ሆኖ ደረቅም ሆኖ መቁረጥና መውሰድ ይቻላል ማለት ነው። عاشرا አስረኛ أن بعض السنة تكون بفهم يلقيه الله على نبيه صلى الله عليه وسلم كما قال تعالى وأنزلنا إليك الذكر لتبين للناس ما نزل إليهم። نعم አንዳንድ ሸሪዓዊ የሆኑ ህግጋቶች የሚደነገጉት በግንዛቤ ነው ወይም የሚሆኑት بفهم يلقيه الله على نبيه صلى الله عليه وسلم ነብዩ صلى الله عليه وسلم አላህ ለነብዩ صلى الله عليه وسلم በሰጣቸው ፈህምና ግንዛቤ ነው። كما قال تعالى وأنزلنا إليك الذكر لتبين للناس ما نزل إليهم እንዳለው ማለት ነው። ይሄ አስረኛው ነጥብ ብዙም ወጅሁ ይህን ያህል እንትን አይደለም። ኢንሻአላህ ወደፊት ካየነው እናየዋለን እንጂ ወጅሁ ብዙም ግልጽ አይደለም። ምናልባት ወላሁ አለም ሰዎች ከኔ በኋላ ይሄ ነገር ይፈጠራል ሊፈጠር ይችላል፣ ከኔ በኋላ መጥተው ሰዎች ሐረም ላይ ጥፋት ለመንዛት የሚፈልጉ ሰዎች ካሉ የኔን በዛች ሰዓት ላይ መጋደልን ምክንያት አድርገው እንደዚህ አይነት ነገር ውስጥ እንዳይገቡ የሚለውን ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሊሆን ይችላል። ወላሁ አለም። ያን ያው ነብዩ ሰለላሁ ዐለይሂ ወሰለም ካለው ሁኔታ የተረዱት ነው። ሰዎች እንደዚህ ሊያደርጉ ይችላሉ የሚል ግንዛቤ ማለት ነው። ወላሁ አለም። 11 أن الفصل اليسير الذي لا يعد قاطعا للكلام لا يضر بين المستثنى والمستثنى منه. أن الفصل اليسير በጣም አጭር የሆነ መቋረጥ ከንግግር መሃል አጭር የሆነ መቋረጥ መኖር الذي لا يعد قاطعا للكلام ንግግሩን ሙሉ ለሙሉ ተቋርጧል የሚል ደረጃ ላይ የማይደረስ የሆነ በመሃል የሚመጣ የተቆረጠ የሆነ ወይም በመሃል የሆነ የመቆረጥ ነገር ኖሮ ከተነገረ أن الفصل اليسير الذي لا يعد قطعا للكلام ሙሉ ለሙሉ ንግግሩ ተቋርጧል በማይባልበት መልኩ በንግግር መሃል ክፍተት መኖሩ ምንድነው? لا يضر አይጎዳም بين المستثنى والمستثنى منه ነጣይና ማነው የተነጠለና የተነጠለበት ንግግር መሃል ምንም አይነት ጉዳት አያመጣም ማለት ነው። ይህም በምሳሌነት ለመጥቀስ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ እዚህ ላይ? لا يعضد شوكه ولا ينفر صيده ولا يلتقط لقطته أو لقطته إلا من عرفها ولا يختلى خلاه አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ መደረግ እንደሌለበት የሚያሳይ ነው። ከዛ በኋላ ኋላ ላይ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢላ ሊልኺር አሉ፣ ከጠጅ ሳር ውጪ አሉ። ይሄንን ያሉት ወዲያው አይደለም። ወላ ይኽተላ ኸላሁ ኢላ ሊዝኽር አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄንን ብለው ሲጨርሱ አባስ በመሃል ጣልቃ ገብቷል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን እየተናገሩ እያለ ማለት ነው። ወላ ይኽተላ ኸላሁ ሲሉ ወዲያው አባስ ጣልቃ ገብቶ ያ ረሱላላህ ኢላ الإذخر فإنه لقينهم وبيوتهم አለ። ጠጅ ሳርን ነጥሉልን፣ ከዚህ ክልክል ይውጣልን በማለት ጥያቄ አቀረበ። አሁን እንግዲህ ሙስተስና ሚንሁ የሚባለው ከላይ ያለው ነው። ላ ዩዕደዱ ሸውኩ ወላ ዩነፈሩ ሰይዱ የሚለው እስከ መጨረሻ ያለው ማለት ነው። አልሙስተስና የሚባለው ደግሞ ኢለ ልዝኺር የሚለው ነው። ስለዚህ ይህንን ንግግር ተናግሮ በመሃል ክፍተት አለ። ወላ ዩኽተላ ኸላሁ ከሚለው በኋላ ክፍተት አለ። ያ ክፍተት የመጣው በምንድን ነው? በአብዱላህ ብን አባስ ጥያቄ ምክንያት ነው። የአላህ መልእክተኛ ግን እንደገና ንግግራቸውን ጀምረው ሳይሆን ከዛው ተነስተው ኢለ ልዝኺር አሉ፣ ከኢዝኺር በስተቀር አሉ። ናም ይሄንን ነው ሸኹ ረሒመሁላሁ ተዓላ እዚህ ቦታ ላይ ለማለት የፈለጉት። ላ የዱር ጉዳት አያመጣም። በመሃል ጸጥ ብለው ነው የአብዱላህ ብን አባስ ንግግር ማን ነው የአልዓባስ ንግግር ሲናገር ነብዩ ሰለላሁ ዐለይሂ ወሰለም በመሃል gap አረጉና pause አረጉ ማለት እንደሚባለው ማለት ነው። አረጉና እሱ ሲጨርስ ቀጥለው እስትስናውን ያመጡት ንጥል የሆነውን ነገር ኢለ ልዝኺር በሚል ያመጡት። ስለዚህ በዋናው ንግግርና ከዛ ንግግር ደግሞ የተነጠለ ይሄ በስተቀር የሚል ንግግር ሲመጣ ያ ንግግር ቆይቶ ከሆነ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሁሉ ተናገሩና ቆይተው ኋላ ላይ ምንም ነገር እንትን ሳይላቸው ኋላ ላይ ከአንድ ሰዓት ከሁለት ሰዓት ወይም ከረጅም ጊዜ በኋላ ኢለ እዝኺር ቢሉ ማንም የሚረዳው የለም። ያው ግምት ሊናገር ይችላል እንጂ አንድ ሰው ማለት ነው። ስለዚህ ያን ያህል ርቀት ካለው ችግር ነው። ነገር ግን በመሃል ያለው ርቀት አንድ ሰው በዛው በንግግሮች ሲናገሩ ከአዳማጮቹ መካከል አንድ ሰው የሆነ ነገር ከተናገረ ያ ንግግር የመጀመሪያውና የመጨረሻ ላይ የተነገረውን ንግግር የሚያቋርጥ ነው ተብሎ አይወሰድም ነው። ثاني عشر أن مكة فتحها النبي صلى الله عليه وسلم عنوة. الله መልእክተኛ ነብዩ صلى الله عليه وسلم መካን በኃይል ነው የከፈቱት። ወያቲ በያኑሁ ኢንሻአላሁ ተዓላ ዝርዝር ሁኔታው ወደፊት ይመጣልናል ይላሉ። ይሄ እንግዲህ የመካ ከተማ ክብርን በተመለከተ ሁለተኛው ሐዲስ ነው። የዛሬን ደርሳችንን እዚህ ላይ እናቆማለን ኢንሻአላህ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.